ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች፣ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ይሄንን ፕሮግራም ስትከታተሉ ሁላችሁም like፣ share፣ subscribe ያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ሳጥን መስጫ ቁጥር ላይ እንድታስቀምጡልኝ በአክብሮት ጠይቃችኋለሁኝ። እንግዲህ የተቀመጥኩት ጨለማ ቦታ ነው፣ ብዙም መብራት የለውም። ያው መክዘን አካባቢ ነው ያለሁት። መክዘን ማለት መጽሐፍ ምናምን የሚቀመጥበት ቦታ ነው ያለሁት ማለት ነው። ብርድ ነው፣ በጣም ይባረዳል። የለበስኩት ልብስ ራሱ ይናገራል እና በጣም ነው የሚባርደው። በነገራችን ላይ ሳውዲ ብርድ ነው እና ያንም እንትን ለማለት ለሙቀቱ ብዬ ነው እዚህ ውስጥ የገባሁት በነገራችን ላይ። እና ዛሬ ይዤላችሁ የመጣሁት ፕሮግራም መሰላችሁ እናትነት የሚል፣ የእናት ነገር የሚል ድራማ ብዙዎቻችሁ ትከታተላላችሁ ብዬ አስባለሁ። የእናት ነገር ይላል የድራማው ርዕስ ወይም ደግሞ የፊልሙ ርዕስ። ተከታታይ ድራማ ነው። በጣም ብዙ ነገሮችን የሚያስተምረን፣ በጣም ብዙ ነገሮችን የምንማርበት፣ ብዙ ነገሮችን ዞር ብለን እንድናይ የምንሆንባቸው ነገሮች በጣም ብዙ ነገሮች አሉ። በተለይ በወጣትነት እድሜ ላይ ያለን ልጆች እናቶቻችን ምን ያህል ዋጋ እየከፈሉ እንደሆነ፣ ምን ያህል መስዋዕትነት እየከፈሉ እንደሆነ ለእኛ ለልጆቻቸው፣ ሳይበሉ እኛን የሚያበሉ፣ ለምነው ሁሉ አምጥተው እኛን አስተኝተው የሚያበሉ እናቶች እልፍ አላፍ ናቸው። እና በመጀመሪያ ይህንን የእናት ነገር የሚል ርዕስ ይዤ የመጣሁት ወይም ደግሞ ይህንን ስለ እናት ማውራት የፈለግኩት እናትነት በመጀመሪያ በጣም ትልቅ፣ በቃ በምድር ላይ ስንኖር ከምንም በላይ እናትነት ወይም ደግሞ እናት ትልቅ ሚስጥር ናት። ብዙዎቻችን አንረዳም፣ ግን በተለይ እናቶቻችን በህይወት ያሉ ሰዎች፣ እናቶቻችን ከኛ ጋር ያሉ ሰዎች አንረዳቸውም የእናቶቻችንን ችግር። እና ይህንን ፕሮግራም ልጀምርበት ወይም ደግሞ ይህንን የእናት ነገር የሚል ሀሳብ ይዤ የመጣሁት እናት ድራማው ላይ እንዳያችሁት ብዙዎቻችሁ ታዩታላችሁ ብዬ አስባለሁ። ግን አብዛኞቻችን ማየታችንን እንጂ የሆነ ድራማም ሆነ ፊልምም ሆነ ስናይ ማየታችንን እንጂ የምንማርበትን ነገር አናውቀውም። እና ከምናያቸው ነገሮች፣ ከምናያቸው ድራማዎች፣ በተለይ እንደዚህ አስተማሪ ድራማ፣ አስተማሪ ፊልሞች ሲመጡ አይተን ብቻ ማለፍ ሳይሆን አይተን ምን ተማረን የሚለውን ነገር ማወቅ ግድ ነው። አይተን ምን ተማረን፣ ካየነው ነገር ምን ሀሳብ ይዘናል፣ ምን እኛን የሚጠቅም ነገር ይዘናል፣ እኛ ከነበርንባቸው ነገሮች ለመውጣት ምን ያህል ጥረት እናደርጋለን የሚለውን ነገር ብዙዎቻችን አናስበውም። እና የእናት ነገር ከሚለው ድራማ እኔ የተማርኩት አንደኛ ብዙዎቻችን በተለይ የአሁን ትውልድ፣ የአሁኑ ወጣት በተለይ አብዛኞቻችን ከትንሽ መነሳትን ሳይሆን በትልቅ መጀመር ነው የምንፈልገው፣ ወይም ደግሞ ትንሽ ስራን ሰርተን መለወጥ ሳይሆን ትልቅ ስራ ላይ ተንጠልጥለን መስራትን ነው የምንፈልገው። እና በትንሽ ሰርተን የሆነ በትልቅ እናት መከራ አይታ፣ መከራ በልታ፣ ተሰቃይታ፣ ሳትበላ በልቻለሁ እያለች፣ ሳትጠጣ ጠጥቻለሁ እያለች ታስተምረን። እና እናት እናት ስለሆነች የምታስተምርበት የትምህርት ደረጃ የሚሆን የምታስበው ነገር ትልቅ ነገር ሊሆን ይችላል። ታስተምራለች። ተበድራም ልጅ ነገ ተምሮ ሰርቶ ከሰራ በኋላ እዳውን ይከፍላል ወይም ደግሞ በልጅ ያልፍልኛል የሚል ሀሳብ ሰንቃ እናት በጣም ተቸግራ እየለመነችም ሊሆን ይችላል እና ታስተምረናለች። ካስተማረችን በኋላ ግን እኛ ምንድን ነው የምንመርጠው? እናታችን ባስተማረችን፣ እናታችን ያን ሁሉ ዋጋ ከፍላ ወይም ደግሞ ቤተሰብ ዋጋ ከፍሎ ባስተማረን ትምህርት ደረጃ ልክ ስራን እንፈልጋለን። እና ይሄ ነገር ብዙዎቻችንን እየጎዳን፣ ቤተሰቦቻችን እንደዛ መከራ በልተው ከህፃነታቸው ጀምሮ እስከምናድግ ድረስ፣ አድገን ደግሞ ተምረን ስራ እስከምንይዝባት ሰዓት ድረስ፣ እስከምንመረቅባት ድረስ ብዙ ዋጋ ከፍለው ያስተምሩናል። ብዙ ዋጋ ከፍለው ካስተማሩን በኋላ ግን የእኛ ምላሽ ምንድን ነው የሚሆነው? በሰርተን ወይም ደግሞ ተመርቀን ከጨረስን በኋላ ቤተሰቦቻችንን ማገልገያችን ሰዓት ላይ ልክ በዛ በተማርነው ትምህርት ደረጃ ልክ ስራን እንፈልጋለን። እና ስራን ስንፈልግ በዛ በተማርነው ደረጃ ልክ ስራ አይመጣም፣ ስራ አይገኝም። ስራ ልገኝ ሲል ደግሞ ምንድነው ምርጫችን? ልክ ያችን የተማርንባትን ስራ እንትን ብቻ እየጠበቅን እቤት እንተኛለን። ድጋሜ ጡረተኛ ማለት ነው። ድጋሜ ሸክም፣ ድጋሜ የእናት ዕዳ፣ ድጋሜ የአባት ዕዳ እንሆናለን ማለት ነው። እና እኔ ከዚህ ድራማ በጣም ብዙ ነገር ተምሬያለሁ። በጣም ብዙ ነገርም አውቄበታለሁ። ምክንያቱም አንድ ሰው እናትና አባት፣ በተለይ እናት፣ እኔ እናቱን የሰራችው፣ ድሃ እናቱን የሰራችው እናታችን እውነት ለመናገር የኢትዮጵያውያኖችን እናቶች ትክክለኛ ታሪክ ነው አውጥታ ያሳየችው። እና ሁለት ጎረምሳ ልጆች አሏት። አስተምራ አስመርቃቸዋለች። የሚጠብቁት እንግዲህ ስራ ነው። በተማሩት ትምህርት ልክ ስራ ላገኝ ሲሉ ቤት ተኝተዋል። ቤት ተቀምጠው የልጅ ጡረተኛ መሆናቸው ብቻ ሳያንስ፣ የልጅ ጡረተኛ መሆናቸው አልበቃ ብሎ እሳቸው በየሆቴሉ በየመንገዱ ከቤታቸው ርቀው እንግዲህ የሰፈር ሰው እንዳያያቸው፣ አብሮ አደግ እንዳያያቸው፣ ጎረቤት እንዳያያቸው፣ ልጆቻቸውም አይተዋቸው እናታችን ለማኝ ናት ብለው ልጆቻቸው ቅስማቸው እንዳይሰበር በመጠንቀቅ ሌላ አካባቢ ሌላ ሰፈር ሂደው ይለምናሉ። እና ለምነው መጥተው በየሆቴል ቤቱ፣ በየሱቁ፣ በየመንገዱ እርቦኝ ነው፣ የልጅ ጡረተኛ ይዤ፣ የወላድ መካን ሆኜ እያሉ እየለመኑ በመቀነታቸው ቋጥረው ይዘው ይመጣሉ። እና በመቀነታቸው ቋጥረው ይዘው ሲመጡ ግን ሴት ልጅ ሜካፕ ነው የምትገዛው። ለሜካፕ መግዣ ከእናት ነው የምትቀበለው። ለዛውም ተሳድባ አመነጫጭቃ ብዙ ነገር ተናግራ ትቀበላለች ከእናት። ዱቄት ነው የምትገዛው እንግዲህ ለፊቷ ማለት ነው። ማኪያጅ ትገዛለች። መስታወት ይዛ ማኪያጅ ላይ ነው ቁጭ የምትለው። ከዛ እንግዲህ ከሀብታም ልጆች የሀብታም ልጆች ጓደኞች ይዛ ሆቴል ነው የምትሄደው። ሆቴል ትሄዳለች። እነሱ የሆኑትን ነው የምትሆነው። እነዛኞቹ ጓደኞቿ ቤተሰቦቻቸው ሀብታም ስለሆኑ ማድረግ ስለሚችሉ ያደርጋሉ። እሷ ግን ከሚስኪን እናቷ፣ እናቷ እየለመነች ከምታመጣላት ብር እየተቀበለች ነው እንግዲህ እነዛ ልጆች ጋር እኩል የምትሆነው። እና ምንድነው የተማርኩት ከድራማው? አንደኛ ጓደኛን መያዝ፣ ጓደኛን ስንይዝ ደግሞ ያ የያዝነው ጓደኛ የሆነውን ሁሉ መሆንን አለመመኘት፣ በራሳችን ልክ፣ ራሳችን በምንችለው ልክ፣ አቅማችንን ባገናዘበ ልክ፣ የቤተሰቦቻችንን አቅም ባገናዘበ ልክ፣ የቤተሰብ ሸክም እንኳ የሆኑ ሰዎች ሰርተን የቀን ስራ ሰርተን መብላት የማንችል ሴቶች ቤት ውስጥ የእናታችን የአባታችን ሸክም እንኳን መሆናችን ካልቀረ የምንይዛቸው ጓደኞች እነሱ የሆኑትን እንሁን ብለን አለመንጠራራት። የሰው ልጅ ቤቱን እንጂ ጎረቤቱን ሆኖ መኖር የለበትም የሚባል አባባል አለ። ስለዚህ በተለይ የቤተሰብ ሸክም የሆናችሁ ወጣቶች አንደኛ ስራን አትናቁ፣ ስራ ያስከብራል፣ ወጥታችሁ ስሩ። ስራ እንሰራም ካላችሁ ደግሞ ቤት ተቀምጣችሁ ቢያንስ ቤት እንኳ የእናትን የምትሰራውን ስራ እናት ለምና እየመጣች በየሱቁ በየምግብ ቤቱ እጇን ዘርግታ ስለ ፈጣሪ ርቦኝ ነው፣ የልጅ ጡረተኛ ይዤ የወላድ መካን ሆኜ፣ የወላድ መካን ሆኜ ማለት በጣም በጣም ከምነግራችሁ በላይ እናት የወላድ መካን ሆኜ ካለች የእውነት የወላድ መካን ማለት ወልዶ ልጅ የሌለው ማለት ነው። እንግዲህ እነዚህ ልጆች አሉ፣ ትልልቅ ናቸው፣ ተምረው ብዙ ዋጋ ከፍላ አስተምራለች እናት። ካስተማረች በኋላ ግን ልክ ልጅ እንደሌላት ሴትዮ ሜዲያ ላይ ሚዲያ እየወጣች ትለምናለች ማለት ነው። ለዛውም እየለመነች ደግሞ የራሷን ክብር ጥላ ለልጆቿ ስትል ጎንበስ ብላ እየለመነች ለልጆቿ ክብር ነው የምትጨነቀው። እና ሴቶች የምንይዛቸውን ጓደኞች፣ የምንይዛቸውን የምንውልባቸውን ቦታዎች መለየት አለብን። ለእናታችን አዛኝ፣ ለእናታችን አሳቢ መሆን አለብን። ሰርተን ከውጭ ሰርተን ማምጣት ባንችል ቢያንስ እናታችን ምን ሰርታ ነው ይሄን ገንዘብ የምታመጣው? ከየት ነው የምታመጣው? እንዴት ነው ገቢው የሚመጣው የሚለውን ነገር መጠየቅ መቻል አለብን። ስራን መናቅ ሳይሆን ያገኘነውን ስራ ሰርተን ራሳችንን መቻል፣ ቢያንስ ከእናታችን እጅ የምንቀበለውን ትተን ራሳችን ለእናታችን መስጠት ባንችል ራሳችንን መቻል መቻል አለብን። ወደ ወንዱ ልጅ ሲሄድ ደግሞ ወንዱ ልጅ ተምሯል፣ በስነ ስርዓቱ ተመርቋል፣ ጥሩ የትምህርት ደረጃ አለው።
እና የጎረቤቱ ልጅ ቀለም ይቀባል። ተምሮ ያምንቁ ስራ የያዘ ነው እንግዲህ ቀለም ይቀባል። አብረሃኝ ቀለም ቀባ፣ ምስኪን እናትህን አግዝ፣ ለምስኪን እናትህ እርዳ ሲለው ለመማታትም ለሌላ ዛቻ ምናምን ነው እንትን የሚለው። እና ወንዱ ልጅ ላይ ያለው ምንድነው ፍላጎቱ? ስራን መናቅ። እኔ በዚህን ደረጃ ተምሬ ተመርቄ ቀለም ቀቢ እሆናለሁ ወይ ብሎ ስራ ንቆ ግን የሚሰራው በጣም የቆሸሸ በህግም የሚያስቀጣ፣ ሀገራችን ላይ ህግ ስለሌለ ነው እንጂ በህግም የሚያስቀጣ ስሙም የማያምር ሌብነት ይሰራል። ግን አያችሁ ቀለም መቀባትን ንቆ ሌብነት ይሰራል። አስባችሁታል? እና አንዳንድ ጊዜ የጉልበት ስራ ንቀን በአቋራጭ መበልጸግን በአቋራጭ ማግኘትን ካሰብን እጅግ በጣም ከባድ ነው። እና እንደ እናቶቻችን ጥረን፣ እንደ እናቶቻችን ግረን፣ እንደ አባቶቻችን ጥረን ለፍተን በጉልበታችን ያገኘናትን ነገር መጠቀም ግድ ነው። የአንደኛው የልጁ ጓደኛ እናቱ እንደዚሁ ሲያሰቃያት ሲያሰቃያት ኖሮ እሱ እስር ቤት ሆኖ እናቱ ሞተች። እናቱ ስትሞት ግን ጽፋ ያስቀመጠችለትን ደብዳቤ በቃ በሱ እናት ስለሆነ ስለ እንዳልተቀየመች ይቅር እንዳለችው ሙታም ጸሉ ያው በነፍስ በእንትኗ እንደምታስበው ምናምን ጽፋለት ያን ጸጸት ተሸክሞ ዛሬ ላይ እናቴ ኖራልኝ በነበር እያለ በጸጸት ቀብር ላይ እየሄደ ያለቅሳልና። እናቶቻችን ካመለጡን በኋላ፣ አባቶቻችን ካመለጡን በኋላ ምንም ብናደርግ፣ ቀብር ላይ ሄደን ብናለቅስ፣ ቀብር ድንጋይ ብንፈነቅል፣ ምንም ብንል አናገኛትም። እና የእናትና የአባቶቻችንን ሀቅ፣ የእናትና የአባቶቻችንን ፍላጎት ማሟላት ባንችል እኛ የወላድ መካን እንዳናደርጋቸው። ለዛሬ የነበረኝ ፕሮግራም ይሄ ነው። ቀጣይ ክፍል ይዤላችሁ ቀርባለሁ። በዚሁ አጋጣሚ የእናት ነገር የሚለውን ፊልም የማታዩት ካላችሁ እዩት። ክፍል በክፍል ነው፣ ድራማ ነው። በጣም ደስ የሚል፣ በተለይ ስለ ቤተሰብ፣ በተለይ በአሁኑ ሰዓት ስራ ፈታችሁ፣ ስራ ንቃችሁ ስራ ፈታችሁ ለተቀመጣችሁ ወጣቶች ትምህርት ይሆናል። ስለነበረ ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። የእናት ነገር ይቀጥላል።